አለኝና በደሳለኝ የምናገረው?
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራርቶ እንፈንዳ እንፈንዳ ፈነዳ ምን እንናገራለን? ማሚዬ ማማ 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 ያራዳ ልጅ እሳት እኮ ነሽ። የሰው ወንጭፍ ማለት ማሚ ሙች አንቺን ነው።
ይቤ ስንቴ ልንገርህ፣ መጠየቅ የምትፈልገው ነገር በቀጥታ ጠይቅ።
ወይ ምኑን?
ማባበልና ማሞጋገስ አያስፈልግም።
ኧረ ማሚ፣ ኧረ ማሚ፣ ማሚ ሙች ጋያቴ እንዴ! እኔ የምፈልገው ነገር ባይኖርስን እንዴ አንቺን ውዷን እናቴን ጋሻዬን አሌንታዬን መከታዬን ማሞጋገስ አልችልም እንዴ? እንኳን አንቺ ሰንቱ ይሞገሳል። ማሚ ሙች አናድድሽ
አሁን እኔ የልጆቼን ጸባይ አጣሁት።
እንዴ?
ጉረኛ። ይልቅ ይኸውልህ ይሄ ጥሩ ጸባይ አይደለም፣ ተው ብያለሁ። ተው ይብዬ።
እተዋለሁ እተዋለሁ።
ይኸውልህ የሰው ልጅ መሆን ያለበት ነገር
ምክር ምክር ማሚ ምክር፣ በዚህ ሰዓት ምክር ማሚ አያስፈልግም። ተይው። ይኸውልሽ እኔ እኮ ለ mood ነው አለ አይደል ለስካንስኬሽን ብዬ ነው እንጂ የምፈልገውን ነገር እንኳን አንቺ መንግስትን እጠይቃለሁ።
እንዴ ከመቼ ጀምሮ
አዎ ማሚዬ፣ ከዛሬም ሊሆን ይችላል፣ ከነገም፣ ከተነገ ወዲያም፣ ከትላንትም ሊሆን ይችላል ማሚዬ።
እንደሱ ነው።
አዎ
አየህ እንደሱ ነው። ይኸውልህ ምን መሰለህ፣ ግልጽነት የሚለውን ሐሳብ ከስር መሰረቱ ከታሪካዊ አመጣጡ ጀምረን ስናየውና ስንተነትነው ለሰው ልጅ በጣም ጠቃሚ ነው። ግልጽነት አስፈላጊ ነው።
እሺ።
የምትፈልገውን ነገር በቀጥታ ትጠይቃለህ። ጥያቄ ተገቢ ከሆነና የጠየቅከው ጥያቄ የሚያስፈልግ ከሆነ ታገኛለህ።
አይ ማሚ፣ አይ ማሚ፣ ደግሞ ምክር ሲያምርብሽ። አይ ማሚዬ፣ ምክርሽ እኮ መሬት ላይ ጠብ አትልም፣ መታ ጠለቅ dive።
ይሄ አላስፈላጊ ሽንገላና ፉገራ ግን ጥሩ ጸባይ አይደለም።
በቃ ማሚ ሙች፣ እኔም በአንቺ ሀሳብ እስማማለሁ። የአንቺ ሀሳብ ለእኔ ወርቄ ነው ማሚዬ። ለዚህ እኮ ነው የአራዳ ልጅ የምልሽ ባናና ወይ በቃ እሺ ማሚዬ፣ መቼስ ምን ይደረጋል፣ ያለ አጃቢ ብቻውን ይቅረብ ካልሽ አቀርበዋለሁ።
ይበቃል። ወደ ጥያቄ። ማን ነው እሱ?
ጥያቄው ነዋ። አይ ማሚዬ፣ መቼም እኮ ነቄ ነሽ አንቺ፣ ሁሉም ነገር ማመቻመች ትባኝኛለሽ። በአጠቃላይ በዚህ ቤት አንቺ ዲሞክራት ነሽ።
እንግዲህ ደሜን አታፍላው። ይቤ በቃ ጠይቅ።
አይፈላም አይፈላም ማሚዬ፣ ራዲያተር ውስጥ ውሃ ጨምረን ቢሆን እናቀዘቅዘዋለን። ማሚ ሙች አይፈላም።
በቀጥታ ወደ ጥያቄ።
ወደ ጥያቄ እሺ፣ ወደ ጥያቄ ስትይኝ ምንድን ነው አንድ ምን?
የለኝም። አንድ 20 ብር ልጠይቀኝ አይደል? የለኝም።
ኧረ ማሚዬ፣ ዛሬ ገና ታሪካዊ ሽወዳ ተሸወድሽ። ማሚ ሙች ተሸወድሽ።
በቃ አታስቀይስ። አሁን ማይሙት አንተ ነህ ከ20 ብር ወጥተህ ሌላ ጥያቄ የምጠይቀው።
ማሚዬ እውነቱን ለመናገር ልክ እኔ ወደዚህ ስመጣ የ20 ጥያቄ አልያዝኩም ነበር። ግን ምን ያደርጋል አሳሰብሽኝ። ካሳሰብሽኝ አይቀር ደግሞ ጥያቄውን ከ20 ወጣ ለማድረግ 40 ግፊልኝና ልመንጭቅ።
መልሱ ተመሳሳይ ነው። መቼም 20 ብር የለኝም ካልኩ 40 ብር ሊኖረኝ በፍጹም አይችልም።
ኧረ ኧረ ማሚዬ ትልቅ ሰውማ ይኖረዋል አያጣም። ማሚ ሙች ይኖረዋል። ባይሆን የማይኖርሽ ዝርዝር ነው። 50 ስጭኝና 10 ብር መልስልሻለሁ ማሚ ሙች።
አንተ ጥፋ ከፊቴ፣ ስራዬን ልስራበት።
በቃ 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 ማሚዬ በቃ ተውኩት። የ40ው ጥያቄ እንዳለ ሆኖ አንድ serious ጉዳይ ይዤ ነው የመጣሁት።
እሺ፣ እስኪ እንደው serious የሆነው ጉዳይ ምንድን ነው? እንስማ።
ማሚ የሚቀጥለውን ጉዞ በተመለከተ ጥያቄ አለኝ።
ጥሩ እየሰማው ነው። ቀጥል።
ስለምትሰሚኝ በጣም አመሰግናለሁ ማሚዬ። አለ አይደል በቤተሰባችን ተመክሮ አማካኝነት አንዳንድ ሰዎች boyfriend ኣቸውን ይዘው መጥተው በሿሿም ሆነ በስካንስኬሽን ሲያዝናኑ ነበር።
እና
እና ይኸውልሽ ጓደኛዬ እንኳን ማለት ሳይሆን ገብቶሻል። በቃ ይኸውልሽ ከልጅነቷ ጀምሮ ጎንደርን፣ ላሊበላንና እንዲሁም ባህር ዳርን ማየት ትፈልጋለች።
አይደል? ጥሩ ነዋ። ታዲያ ቆንጆ ቆንጆ የሆኑ ፎቶዎችን እያነሳ ታመጣና ትሰጣታለህ።
በጣም እንጂ። አይ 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 ፎቶ እንኳን አትወድም። ከልጅነቷ ጀምሮ ፎቶ ማየት አትወድም።
አሃ ነው። በጣም ጥሩ ነዋ። ታዲያ ብቻዋን ሄዳ መጎብኘት ከከበዳት ይሄ ምንድን ነው የሀገርህን እወቅ የጉብኝት ፕሮግራም ምናምን የሚያዘጋጁ ግሩፖች አሉ አይደል? ከእነሱ አንዱ ጋር ትገባና ሄዳ በደንብ ጎብኘት ጎብኘት ታርጋት።
አይ ማሚ እሱንም ቢሆን ከልጅነቷ ጀምሮ በ group መሄድ አትወድም። በቃ ጥያቄን በቀጥታ ተናገር አይደል ያልሽው? በቀጥታ ስናገር ከኔ ጋር ሄዳ ባህር ዳር ጣና ሐይቅ ላይ ብትን ማለት ትፈልጋለች። አለቀ።
ጥያቄ ወዴት ወዴት ነው?
ብዙ ሩቅ አይደለም ማሚዬ። በሚቀጥለው ጉዞ በቃ በሆነ setup ማለት ጓደኛዬን የጉዟችን አካል ብናደርጋት ምን ይመስልሽ?
አእምሮ ግን ይሰራል።
ትክክል።
እርግጠኛ?
አዎ ማሚ በትክክል ይሰራል። ይህን ደግሞ check ለማድረግ ትምሮ መሾፍ ነው። እንዴ ጀት እኮ ነኝ ማሚዬ፣ ስሞትልሽ በቃ ጓደኛዬን ይዘናት እንሂድና በሆነ ሿሿ ይዘናት ሂደን ባህር ዳር ጣና ሐይቅ ላይ ብትን እንበል። ግድ የለሽም ማሚ።
ሄደን በተን እንበላለን።
ታዲያ ክሽት እናደርጋታለን።
ጎበዝ እኮ ነው ይቤ።
በጣም ማሚዬ
ቀሽም፣ ይህን ቀሽም የሆነ ጥያቄ ይዘህ መምጣት በጣም ያሳፍራል።
ነው እንዴ?
ትንሽ አታፍርም?
እንዴ
ገና ያላገባሃትን ሴት ይዘህ መጥተህ በቤተሰቦች መካከል ልትዝናና ትፈልጋለህ?
እንዳልክ ቤቢን እየወሰደ የሚያዝናነው አግብቷት ነው።
የእነ እንዳልክ እጮኝነት እኮ ይፋ ነው።
እሺ ይህንን እንቀበለው ይሁን። አሹ ብልሹ ከኛ ጋር ምንሽንሽንሽ የሚለው ማፊን አግብቶ ነው አግብቶ ነው። ዝም አልሽ? ምን ነው አገባት እንዴ?
አደጋ አለው።
እዚህ ቤት እኮ ምንም አትነግሩኝም። ለኔ ባዳ እኮ ነኝ እኔ ለዚህ ቤት። አገባት።
ይቤ አንድ ስህተት ተሰራና እንደገና መደገም አለበት። ይቤ ሙት በጣም አሳፋሪ ሀሳብ ነው። በጣም ያሳዝናል። አያስቅም።
ማሚ ሙች ያስቃል።
ይቤ ሙት አያስቅም።
ማሚ ሙች ግድ የለሽም አመት ያስቃል።
አያስቅም።
ማሚዬ እየሳቁ አያስቅም የሚል ኢትዮጵያ የለም። አይ ማሚ ስቀልድብሽ እኮ ነው። ዘሩ እየሙት mood እያያዝኩብሽ ነው። እንዴ ማሚዬ እስኪ አስቢው፣ እኔ ይቤ ነኝ chick ኤን ይዤ ከቤተሰብ ጋር ምዝናናው። ማሚ ሙች ጋያቴ። እሺ ይሁን ቢባልስ የትኛዋን ነው ይዤ የምመጣው?
አቤት፣ ምን አልከኝ?
እንትን ማለት chick የለኝማ። Chick ኬት አመጣለሁ እንዴ ማሚ? ዝም ብዬ ከዛፍ ላይ ሸመጥጣለሁ እንዴ? ኬት አመጣለሁ? ኬትም አላመጣም። እኔ ደግሞ chick ኤ ማን እንደሆነ ታውቂያለሽ? ትምሮዬ ነው። ትምሮዬ ቀሽት እኮ ነው፣ chick ኤ ነው። እሱን አግብቼ ነው የምኖረው።
ይበቃል። ተጠንቀቅ። ይሄ የህይወት ጉዳይ ነው። ለማንኛውም ቁጭ ብለን በደንብ ልናወራበት ይገባል።
ሌላ ቀን ሌላ ቀን ማሚዬ፣ ምክር ሌላ ቀን፣ የምክር አገልግሎቱ ሌላ ቀን እናድርገው። እንዴ መከርሽኝ እኮ ማሚ፣ አዘነብሽብኝ፣ ዶፍ ነው ያወረድሽብኝ። ከዚህ በላይ ምክር አይሆንም፣ አይሆንም ማሚዬ፣ ሙሽ አይሆንም። በቃ አሁን 40ውን ስጭኝና ተቂ ብዬ ነከስ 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 አድርጌ
ዲነችና ዛሉ አንተ ዛሬ
አይደለም እኮ ማሚዬ፣ በቃ ግቢ ሄጄ ከጓደኞቼ ጋር ትምሮዬ ነከስ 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 አድርጌ ከተት ከተት እላለሁ። ማሚዬ ግድ የለሽም ግድ የለሽም። ነይ ቦርሳሽን እንፈትሽ እንፈትሽ። ነይ ነገ እኮ በኋላ ትመክሪኛለሽ ማሚ። ሙች እዚህ ጋር ቁጭ አድርገሽ ነይ። ግድ የለሽም ማሚዬ፣ ግድ የለሽም።
አንተ አንተ ልቀቀኝ።
ቦርሳሽን እንበርብረው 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 ነይ እንበርብረው።
ብታይ ከይ በአየር ላይ ሰፈፍ እያልን ስንሄድ ጋሽዬ ባለፈው በአየር ላይ ሄዱ ተባለ። እኛም በአየር ላይ ሰፈፈፈፈ እያልን ስንሄድ
ማን ነው ማን ነው?
ምኑ
በር የተንኳኳ መስሎኝ እኮ ነው።
አይዞህ እዚህ ነው የተንኳኳው።
ገል
አንተዬ ምን ይሻልሃል? እየበላህን ተንቀላፋለህ።
ሰዓት ለመቆጠብ ብዬ እኮ ነው ሻሽዬ።
አቤት አቤት፣ ለምኑ ነው የምቆጥበው?
አሀ በኋላሽ ስል ጠግቤ ሳልተኛ ሌቱ የነጋ እንደው ብዬ ተጠንቅቄ ነዋ።
ኧረ እንደው አንተስ ምንም ዋጋ የለህም። እኔ ልሙት በይ በእንቅልፍ ምክንያት አንድ ቀን ትነጠቃለህ።
ምን ይሄን
ሚስትህን ለነገሩ አታገባም እንጂ ብታገባ አንተ እንዲሁ ስታንገላጅጅ አንዱ ጩልሌ ሞጭልፍ አድርጎ ይሄዳል።
እሷን ነው እንዴ? ይውሰዳታ።
የውሰዳት።
አዎ ይውሰዳታ። ጥርቅ ያርጋት። ምን ትላለች እቺ እንዴ? ቀድሞውኑ እኔ ስተኛ አብራኝ ካልተኛች እንደገና ደግሞ እንቅልፍ ትጾታል ብላ ስትሰረቅ ከተሰረቀች ምኗ ትጠቅመኛለች? ይውሰዳት።
እንደው አንተንስ እንዴት አድርጎ ነው የፈጠረህ? አንተ ሚስት እኮ ክብር ናት። የአገሬ ሰው ምን ይላል? በሚስት የመጣ ባይኔ የመጣ ነው የሚለው።
አሃ እሱ የአገሬ ሰው ነው ያለው። እኔ ደግሞ በእንቅልፍ የመጣ በዓይኔ የመጣ።
እንደው ወደዛ
አንቺ ግዳ የማይናገሩ
እንደው አንተንስ ይዞ ይሂድ። የዛ ድረስ የማይናገሩ ምን ነው?
የሆነ ሆነና አታገባም እንጂ ብታገባ ያልሽው ምን ለማለት ነው?
አታገባም ማለት አታገባም ማለት ነው።
እንዴት ነው የማላገባው?
አታገባማ በቃ አታገባም። በሁኔታ የትኛዋ ሴት ነች አንተን የምታገባ? ስትበላ እንቅልፍ፣ ስትተኛ እንቅልፍ፣ ስትሄድም እንቅልፍ። ታዲያ በየትኛው ሰዓት ምን ተደርጎ ምኑን አይታ ምኑን ተምኑ ተከናውኖ ነው አንተን የምታገባ?
ልጅ ልጃችን ምን ትመስላለች እንዴ? ምን ነው አንቺ የጀርባ ተባይ ሆንሽብኝሳ? እንዴ ቀድሞውኑ ላግኛትና ልጥቆ ደግሞ አብራኝ ትተኛና እንቅልፍ ሲጥሰኝ ያን ጊዜ ትታዘብኛለሽ። እንዴ እኔ ክርክር አንቺ ሮት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ነኝ እኮ።
እንዝልዛይ ስም ብቻ ይዘህ
ስም ብቻ አይደለም። አንቺ ምን ትላለች እንዴ? አልያዝ እንጂ ተያዝኩ እኮ ተላይታችን ማላፈናፍን ውሃ ውሃ ማሰኝ ጀግና እኮ ነኝ እኮ።
በምኑ
በምኑም በምኑም ምን ትላለች እንግዲህ ግዳ የማይናገሩ ነው አቦሽ።
ወገኛ እኛ እንግዲህ እስካሁን አላየንም።
እና እናንተም አልሞከራችሁኝማ።
የማያጠግብ እንጀራ ተምጣዱ ያስታውቃል።
አሮቴ አሮቴ አንቺ ሴት እንዴ ባልፈተንሽው ነገር አትፎክሪ።
እንዴ አንተም ባላየነው ነገር አትፎክራ። እኛ ያየነው በሄድክበት ስትተኛ፣ ባገኘው ቦታ ላይ ስትፈነደስ ነው ያየነው።
ጠራ ፈቀደ ከልማንቺ ተወልጠት ሆነ በጉልበት ሁሌም ጎድ ብላ በጀ እንግዲህ ተነሳብኝ።
ምን ልትሆን?
እንዴ እንዲህ እንዳላገጥሽብኝም አሳየሻለሁ።
ምኑን?
ምኑንም ምኑንም አይሆንለትም ያልሽኝን እንዴት እንደሚሆንልኝ አንዴ ከያዝኩ ደግሞ የማለቅ አልቅት መሆኔን አሳይሻለሁ።
ኧረ እንደው ምንም አላማረብህ። ይልቅን ከያዝ የማይናገረው እዛ እከዬ እኔ ልምከርህ፣ ግድ የለህ።
አምጪ።
የተማረ ሰው ምክር ደግሞ ይጠቅማል። ሴት ልጅ ቆፍጠን ጀግነን ያለ ወንድ የሆነ ወንድ ትወዳለች። እሺ ደግሞ ትዳርም ቢሆን እኮ እንዲህ እንደ ጋሽዬ ቤት ዝም ብሎ እየተተኛ አይደለም። ነጋ ጠባ ለፍተህ ላብህን ጠብ አድርገህ ካልያዝከው ምንም ዋጋ የለውም።
ምኑ?
ረዲያ ዥልጥ አለ የቤት ትዳር።
አንቺ ግን ምነው እንዲህ ጠምደሻሽኝ እንዴ? እስኪ መጀመሪያ ሊያዝና ሲያቅተኝ አሳይሻለሁ። እንዴ ሰውየው ከደከል ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀነኝ እኮ። ትሰሚያለሽ? እኔ እተኛለሁ ካልኩ እተኛለሁ፣ እሰራለሁ ካልኩ እሰራለሁ። በያዝኩት ነገር እኔ ቀልድ አላውቅም።
እከዬ እንደዛ ከሆነ ጎበዝ ያስድስት
አምጪው። አሁን በያ ሰሞን እናንተ ጉብኝት ሄዳችሁ ነበር አይደለም?
አይደል እንጂ
ይሄ ቤት ደግሞ በእኔ ቁጥጥር ስር ነበር ጠቅላላ አይደለም?
ነበር
ጋሼ ደግሞ አስረግጠው አደራ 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 ብለው ነበር አይደለም?
በለዋል።
አሁን ያን ጊዜ እኔ ቆቅ ሆኜ ነው የሰነበትኩት። አደራ ነዋ። እንደውም ጋሼ ማታ ማታ ለስለላ ብለው ሲደውሉልኝ ነበረ። ታዲያ ያን ጊዜ ንቅት ብዬ የእሳቸውን አሎና ቤቱን ሳግድ ነው የከረምኩት።
ጎበዝ እከዬ እኔ በቃ እንግዲህ አሁንም ስንሄድ ቆቆነ ትጠብቃለህ።
እንዴ እጠብቃለሁ እንጂ ስራ አይደለም እንዴ?
ምን ነው?
ቆይ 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 ስንሄድ ነው ያልሽው?
አዎ ስንሄድ
የት ነው የምትሄዱት? ባይ አይ ጉብኝቱ ጋርማ ሄዳችሁ መጣችሁ አይደለም እንዴ?
ልንጎበኝ ነው። ወይከየ ለካ አልነገርኩም። አቤት እድሌ! አሁንም እኮ እንደገና በድጋሚ ሌላ ሀገር ልናይ ብር ልንል ነው።
መተላለቃችን ነው እንግዲህ። በቃ እዚህ ቤት ዛሬ አንድ ሰው ወደቀ።
ከምን ላይ ነው የሚወድቅ?
በቃ አልኩ እኮ እንዴት ተቀልዷኛል እንዴ! እኔን ለማጥላችሁ ነው ብር የምትሉት?
ለቤቱ ነው። ቤቱን ማን ሊጠብቅ ነው?
አበቃ አልኩ እኮ እንዴ! እናንተ ሀገር ለሀገር ስትዞሩ እኔ አበጀ ልጅ እዚህ ቤት ውስጥ ኩርትም ብዬ ልቀርልሽ ነው እንዴ?
አይ እንግዲህ ስራህ ነው።
በቃ አልኩ እኮ። እኔ ለነገሩ ከአንቺ ጋር ምን አነታረከኝ? ከምነታረከው ጋር እነታረካለሁ።
እከየ ጌታ አይዞህ እከየ ግድ የለም በቃ ይችን ጉረስ።
ዞር እባክሽ፣ እኔ ኩርፊያዬን በቅጡ ላኩርፍበት። እንጥላለች
ኧረ እባክህ ግድ የለህም እየበላህ አቁርፍ።
ሰው ባዶ ይኬዳል። እኔ ሰው አይደለም።
በቃ
እና እኮ እንዴት ሆነልህ? አለቀ? ጎሽ ጥሩ። በል በቃ ቶሎ ና እና አብረን ምሳችን እንብላ። እሺ ቻው።
ነይ ማሚ፣ እየተሳካለት።
አዎ ቀኑን መቀየር አልነበር የፈለገው? እንደሚፈልገው ተስተካክሎለታል።
በቃ ዝም ብሎ እኮ ነው፣ ዝም ብሎ ነው። ምን አለበት ትንሽ ጊዜ ቢቆይ።
አይ አባቢ፣ እዛ ሀገር እኮ ስራ በጣም አስቸጋሪ ነው። ትንሽ ጊዜ ካጠፋ ብዙ ነገር ነው የሚበላሽብህ።
ግን እንደው የዚህን የላሊበላና የጎንደር ጉዞ አብሮን ቢሆን ጥሩ ነበር።
ማሚዬ ቢቻል እኮ እሱም በጣም ደስ ይለው ነበር፣ ግን መቆየት ካሰበበት ጊዜ በላይ ስለቆየ በጣም ብዙ bill ተጠራቅሞበታል። በዛ ላይ ስራ ቦታ በአስቸኳይ እንፈልግሃለን ስላሉት ግዴታ መሄድ አለበት።
ይሁን ሌላ ጊዜ ያያቸዋል። እኛ ግን አሁን ሄደን ጎብኝተን እንመጣለን።
እሱ ካልሄደ ምን ዋጋ አለው? ምን ዋጋ አለው? በቃ
እንዴ አባቢ why not? ለምን አንሄድም?
ወጪውስ? እሱ አይደለም እንዴ ስለ ጉዞ አነሳስቶ አነሳስቶ ውስጣችን ውስጥ እንዲያሳድጎ እዚህ ያደረሰው? ወጪውም ማን ሊሸፍን ነው?
አባቢ don't worry ስለሱ። እኔና ቤብ ተነጋግረን ለሁሉም ነገር ready ሆነንበታል። ስለዚህ ከኛ የሚጠበቀው ተነስቶ መሄድ ብቻ ነው።
ጎሽ ልጅ ማለት እንደዚህ ነው። እኔ የምልሽ ተጨባጩስ አምጪዋ እኔ ጋ ይቀመጥ።
እኔ ቃ ነው እንዴ? ለምን አባቢ?
ልጅ ነሽ ይጠፋብሻል።
ወይ ዘርዬ፣ አይ አባቢ።
እዬ
ዞር በይልኝ፣ ዞር በይልኝ።
ምን ሆነሃል?
ምን ሆነሃል አትበይኝ። አብረሽ አንቺ እዛ ሄደሽ ስትዶለሽ ስትፈተፍቺ ውለሽ መጠሽ እንደገና እንዳላወቀ ሆነሽ ምን ሆነሃል ትያለሽ።
ፍትፍት?
አዎ ትጭ እባክሽ፣ ሁሉም ነገር ከሆድሽ ጋር አታገናኙ አንቺ።
ኧረ እኔ ፍትፍት አልበላሁም።
ምን ትላለች እቺ?
ምን ሆነሃል?
አብርሽ እዛ ስትዶልች አልነበረም እንዴ? እንዴ እኔ አሁን ቆይ ስታኝ እኔ ሰው አልመስልም? የሰው ዘር አልመስልም?
ትመስላለህ ትመስላለህ
እስቲ ተግር ጥፍሬ እስከ ራስ ጠጉሬ እስቲ ሰው አልመስልም?
እንዴ? ማን አትመስልም አለ።
እና ከማን በምን አንሳለሁኝ? ቆይ እናንተ ቤተሰቡ በሙሉ ብር ልትሉ አይደለም እኮ ታዲያስ?
አዎ ልንል ነው። እና
እና እኔ ብቻ እናንተ ሀገር ለሀገር እንደ ጦስ ዶሮ ስትንከለከሉ እኔ ብቻ እዚህ ክንትር ብዬ የምቀረው ምን ስለሆነ ነው?
ውይ ከዬ
እከያበኝ። እስኪ አሁን እኔ ከእናንተ እስኪ በምን እንደዚህ ንስ በምለው በምንድን ነው እስኪ ንገረኝ እስኪ።
አሁን ማትሄድም ተባልክ እንዴ?
አዎና እንዴ እሺ፣ አንቺስ የሩቅም ቢሆን ስጋ ነሽ ዘመድ ነሽ ትወለጃለሽ አይደለም?
አዎ
አሁን እቺ ሰራተኛዋ እኔ ከሰራተኛዋ በምን አንሳለሁ? እስኪ
እሷን ተዋት፣ እሷ አታናድ፣ እሷን ተዋት። እኔ ነኝ አይደል ዘመድ፣ እኔ ነኝ አይደል ሁሉም ነገር የሚመለከተኝ። በቃ ለጋሼም ለትዬ የምናገራለሁ፣ ትሄዳለህ። በቃ አትበሳጭ።
ስቅስቅ ብለሽ ቢሆንም አልቅሰሽም ቢሆን ንገሪያቸው።
ኧረ ለምን ብዬ አለቅሳለሁ? ከትከትከትከት እያልኩ እየሳኩ ነው የምነግራቸው። ይፈቀድላል፣ ባይፈቀድልህ እንደው ትርፌ ምን አለች በለኝ። አሁኑም እነግራቸዋለሁ። ቁጭ
እሺ፣ ቀስ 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 እንዳያነቅፍሽ።
ወይ እትዬ እዚህ ነሽ እንዴ ያለሽው?
አዎ ትርፍዬ ፈለግሽ?
እየፈለኩሽ እኮ።
ምን ነው
በቃ የጉዟችን ነገር እርግጥ ሆነ።
እንዴ? እናንተ የዚህ ቤት ልጆች ምን ሆናችኋል? ጉዞ በተባለ ቁጥር እርግጥ ሆነ ወይ እርግጥ ሆነ የምትሉኝ ለምንድን ነው?
አልገባሽም እትዬ፣ እንደ ባለፈው አይነት ችግር እንዳይፈጠር ብዬ እኮ ነው።
እኔ ሳልሰማ ባለፈው ችግር ተፈጥሮ ነበር እንዴ?
እንዴ ምን ነው ባለፈው እንኳን ስንቅ ሳንይዝ ሄደን እኔ እንዴት እንደተቸገርኩ ረሳሽው
ውይ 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 ትርፍዬ ለካ ተጎድተሽ ነበር።
እንዴ? ታዲያስ። ስለዚህ እትዬ ከወዲሁ በሶዬንም ዳቦውንም ቋንጣዬንም ዝግጅት አድርጌ ልሰነዳዳ አይደል
ውይ ትርፍዬ አሳሰበሽ አይደል?
እንዴ? ለምን አያሳስበኝም እትዬ?
አይዞሽ አትጨነቂ። በቂ ገንዘብ ይዘን ነው የምንሄደው። እዛ ሁሉም ነገር ሞልቷል። እንገዛለን፣ እንበላለን፣ እንጠጣለን። ምንም ችግር የለም።
ወይ ገንዘብ ገንዘብ ይዛችሁት ቁጭ ካላችሁ ምን ያደርጋል? ወዲያው የምንፈልገውን ነገር ግዝት አድርገን ካልበላንበት ምን ያደርጋል? ግን በሶንም ዳቦንም ከያዝን ግን የምንፈልገውን ነገር ወዲያው ወዲያው ቀመስ፣ ዳቦዋንም ጉርስ፣ በሷንም ቅምስ እናደርጋለን። እህቴ ላዘገጃጅ አይደል? ይሰናዳ።
አይዞሽ በቃ አያስፈልግም አለሽ፣ አትጨነቂ። እኛ ጉዳይ ነው።
እትዬ ደግሞ ጉዞ ቢቀርብኝ
አትበይብኝ አለ ዘሩ። ምን ሆነሻል?
ምን ቢቀርብኝ ይሻለኛል። ጉዞ ምን ካልሆነ አዎ
ጉዞ ይቅርብሽ። ጥሩ በቃ ሻሽዬን ይዘን እንሄዳለን።
አይደለም እትዬ፣ እንደዛ ማለት እኮ አይደለም። እሺ በቃ ተይው፣ እሺ ተይው፣ ይሄንን ጉዳይ በቃ ተይው። ሌላ ደግሞ ማማከርሽ ነገር አለ።
ምንድን ነው
የዚህ የከ ነገር እያሳሰበኝ ነው።
እንዴ ደግሞ? ይሄ ከምኑ ነው የሚያሳስብሽ?
አይደለም እትዬ፣ ባዶ ቤት ጥለነው ስንሄድ በኋላ እንቅልፍ ወስዶት አንድ ነገር ቢሆንስ?
አሃ እና ደግሞ ለሱ ጠባቂ እናምጣ።
አይደለም አይደለም፣ አልገባሽ እትዬ፣ አልገባሽም። ይዘነው እንሂድ ማለቴ ነው።
ማን እከ?
አዎ
አይ የስራው ባህሪ አይፈቅድም። እሱ ቤት ይጠብቃል።
እትዬ፣ አሁን ደግሞ ለዚህ ጉዞ ምን ባህሪ ያስፈልጋል? አሁን ሻሼ ምን ባህሪ ኖሯት ነው ከኛ ጋር ሄደችው? እትዬ ይሄድ እትዬ አይደል እትዬ፣ ግፍ ይሆንብናል። ይሄድ። ባለፈው ሐዋሳ ስንሄድ ጥለነው ሄድን። ምን ባህር ዳር ስትሄዱ እናንተም ጥላችሁ ትሄዳችሁ። እትዬ ይሄድ አይደል? መቀሌ ስንሄድ ጥለነው ሄድን። አሁንም ጥለነው ሄድን። እትዬ ይሄድ አይደል? ይሰነዳዳና ይሄድ በቃ
ትርፌ፣ ይሄ ጉዳይ የሚመለከተን እኔና ዘሩን ብቻ ነው። እኛ ደግሞ ወስነናል። በቃ
እኮ ወስኑና ይሄድ እኮ ነው የምለው።
አንቺ አርፈሽ ተቀመጪ፣ አይመለከትሽም። በቃ
የስንቁን ነገር ግን ይዤ እሄዳታለሁ።
እንዴ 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 ከዬ ከዬ እንዴት ነው? ሰላም ነው? Peace ነው
ደህና ነኝ አልኩህ እኮ፣
እንዴ? መች አልከኝ? ይኸውልህ አሁን እንግዲህ ጎንደር፣ ባህር ዳር፣ ላሊበላ ልንሄድ ነው።
ሰማሁ እኮ፣
አይ ጥሩ ነው። እንኳን ሰማ እንኳን ሰማ እንኳን ሰማ። እዛ ሄደን ደግሞ ልንዝናና፣ ፎቶ ልንነሳ፣ አየር ልንቀይር ነው። ውይ እንዴት ደስ ይላል። አንተ ደግሞ ባለመሄድ አዝነሃል አሉ።
ተወኝ አልኩህ እኮ።
በቃ በቃ ከዬ እኔ እያለሁ አንተ ምንም አትዘን። ይኸውልህ ትርፌና ሻሼ ራሱ በእኔ ኃይል ነው የሚሄዱት። አንተ ብቻ
ሂድ እና ጅሬ አሃ ያው እንኳን ጎንደር ላሊበላ መንግስተ ሰማያት ወስዳለሁ ብትለኝ ባንተ አልበላ ሞኝህን ብላ ትንኮሽት።
እከደከን ማን ችሎት በብልጠት ሆነ በጉልበት ሌሊት ወንድ በላይ አበጀ አንበሳው እከ።
አቤት
ምን ነው ምን ሆነሃል?
ምን ሆንኩኝ አልኩ።
ይኸው ተኮፍሰህ እያየሁ አፍህ ባይናገርም እኮ ፊትህ ያሳብቅብሃል።
ምኑን
ማኩረፍህን ነዋ።
እንግዲህ የሆንኩትንም እሱን ይጠይቁታ።
ማንን?
ፊቴን አልኩት ፊቴን።
እኔን ነው?
አይ እኔ እንግዲህ ዛሬ ቀልድ አልፈልግም፣ አምርሬያለሁ።
ምንድን ነው ምን ሆነሃል? የሆንከውን አትናገርም እንዴ? ስማ ልንገርህ፣ እንደውም ስታኮርፍ አያምርብህም፣ ታስጠላለህ። ምን እንደምትመስል ማን በነገረህ? ይልቅ ኩርፊያውን ተወውና የሆንከውን ተናገር።
እኔ እውነት እንነጋገር ከተባለ የዚህ ቤት ነገር እኔ ቅጥ አምባሩ ጠፍቶኛል፣ ጨንቆኛል።
እኮ ምን ሆነሃል? ንገረኝና መፍትሄ ይፈለግለት እንጂ።
ቆይ እኔ የዚህ ቤተሰብ አባል አይደለሁም እኮ?
ነህ እንጂ
ስገባ ተመዝግቤ ተሰፍሬ ተለክቼ አልገባሁም?
በሚገባ እንዴ። እኔው ራሴው አይደለሁም እንዴ interview አድርጌ ያስገባሁ?
አይ ጋሼ ውሸት ባንወሻሽ ጥሩ ነው። ምነው እርሶ ትልቅ ሰው አይደሉም እንዴ?
ምን ይላል ይሄ? ምን አረኩ ታዲያ?
ያላረጉትን አረኩ አይበሉሃ። መጀመሪያ በሚዛን ሰፈሩኝ፣ ለጥቆ የክብር መዝገብ ላይ መዘገቡኝ። ለጥቄ የዓመት ፍቃድ ይሰጠኝ ስሎት አይደለም ዝም ብለህ ስራ ጀምር ነው ያሉኝ። አይደለም
ታዲያ እኔስ ምን አልኩኝ?
ታዲያ ያላደረጉትን የተርቢው አደረግኩ ለምን ይላሉ
በል ቶቶ አሁን ምን እንደሆንክ ብቻ ንገረኝ።
እንዴ? ታዲያ ለምንድን ነው ከቤተሰቡ የምለየው? ለምንድን ነው እኔ ብቻዬን የምጨቆነው? እንዴ
ማን የጨቆነህ?
ቤተሰቡ ነው።
ቆይ ምን አደረገ?
ሰው ሁሉ በየጊዜው እየወጣ ብር ሲል እኔ ምን ወጣኝ ነው ሁል ጊዜ እዚህ ብቻዬን ታሽጌ የምቀረው?
እንዴ ምን ይደረግ፣ የስራ ጸባይ እኮ ነው።
የስራዬ ጸባይ ታዲያ ጉብኝት፣ ፎቶግራፍ፣ ሽርሽር ደግሞ ይሄ ምንድን ነው ስሙ የሮብን ላይ አይወድለትም ይላል።
እና አጀሬ አንተ ከኛ ጋር ስትሄድ ቤቱን ማን ሊጠብቅልህ ነው?
የት እንዳይሄድ ነው እንዴ? ተነቅሎ አይሄድ ምን ችግር አለው?
አይ እንግዲህ ሙግት አልፈልግም። ይኸውልህ ያንተ የስራ ጸባይ እኛ ለምናደርገው ጉብኝት አመች አይደለም። በቃ አያመችም። ባይሆን እኛ ጉብኝታችንን ጨርሰን ስንመጣ ላንተ ደግሞ የምትፈልገውን ቀን ያህል ፈቃድ እንሰጥህና ከዛ በኋላ ወደ ፈለክበት tour፣ ከዛ በኋላ ደግሞ እንደገና ብር ትላለህ።
አበጀ ይሙት፣
አበጀ ይሙት።
ጋሼ አሁን አስደሰቱን ገና አሁን።
እኔን ነው በላሁን ነቃ በል እባክህ። ምን ይመስላል እባካችሁ? ክምር በቃ ኩርፊያ አያምርብህም ስታስጠላ።
እኔን ነው።
እኔን ነው።